ስለ ሰርግ ትንሽ ብንጨዋወትስ? መጋቢ ሐዲስ መምህር እሸቱ ሐሳባቸውን ሊያካፍሉን እየጠበቁን ነው። ወደ እሳቸው እንለፍ። በመጀመሪያ በማንኛውም ርዕሰ ጉዳይ ላይ ያለምንም ገደብ ሁሌ እንደው እንወያይ ስልዎት የልብ ፈቃድ ስላለዎት አስቀድሜ ማመስገን እፈልጋለሁ።
እግዜር ይስጥልኝ። ሁልጊዜ እሺ የምለው አንደኛ የምታነሳው ሀሳብ ስለሚስማማኝ ነው። ሁለተኛ ደግሞ በምታውቀው ነገር ላይ፣ በገባህ ነገር ላይ በማንኛውም ጊዜ በየትም ቦታ ለማንኛውም ሰው ማብራሪያ መስጠት አለብህ፣ በገባህ መጠን ማለት ነው። አሁን ለአንተ ማወራህ የገባኝ የገባኝ ነው። ሚሊዮኖች ያልገቡኝ ነገር አሉ። ያልገቡኝን ከገባቸው ጠይቃለሁ። ምንም የገባው ሰው ከጠፋ ደግሞ ወደ ፈጣሪ ያመለክታለሁ።
ከሃይማኖት አንድ ጥያቄ ይኖረኛል። ደግሞ አሁን አሸሸ ገዳሚ ሰርግ ስለሚኖር ከሰርግ አንድ ጥያቄ ነው የሚይዘው። ወደ ሰርጉ ልለፍ። እንደው በዘፈኑም ሁለቱም አንድ ሆኑ ዛሬ ተብሎ ይዘፈናል፣ በደንብ ሞቅ ደመቅ ተደርጎ ማለት ነው። እንደው በማህበራዊ ህይወትም ስናወራ ባልና ሚስት እኮ አንድ አካል አንድ አምሳል ናቸው ይባላል። የኔ ጥያቄ እሷ ከወልቃይት ጠገዴ ብትመጣ እሱ ደግሞ ከመንዝ ቢመጣ ከተለያየ ባህል፣ ከተለያየ ቤተሰብ፣ ከተለያየ ሃይማኖት እሳቤ እንዲህ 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 አይነት ሆነው የመጡ ሰዎች 30ና 40 ዓመታቸው ላይ ተገናኝተው እንዴት ነው ሰርግ አንድ የሚያደርጋቸው? እንዴት ነው አንድ አካል አንድ አምሳል ሆኑ ተብሎ አሸሸ ገዳሚ የሚባለው ለማለት ነው የመጀመሪያው ጥያቄ።
በጣም ጥሩ ጥያቄ ነው። እንዳልከው ይሄ ሰርግ ሰሞን ነው። ተፈስኳል። ጾም በመፈታቱ ምክንያት ብዙ ቦታ ሰርጎች እንሰማለን። በነገራችን ላይ ሰዎች ሲሰረጉ ብቻ ስለሚጠሩ ነው እንጂ በዛው ልክ ደግሞ የሚፋቱ ሰዎች አሉ። በብዛት አሁን የተለመደው ላገባ ነው ኑ አጅቡኝ ይባላል እንጂ ልፋታ ነው ኑ ተመልከቱኝ አይባልም። ስለዚህ ሲያገባ በመኪና ይታጀባል፣ ሲፋታ ግን በኮንትራት ታክሲ ሻንጣ ይዞ ነው የሚጠፋው እንጂ በዛው ልክ ደግሞ የሚፋታ በዛው ልክ የሚጣላ እንዳለ ደግሞ ከማህበራዊ ኑሯችን ከተለያዩ ምንጮች እንረዳለን። እንግዲህ የጠየከው ጥያቄ ቁልፍና ወሳኝ ጥያቄ ነው። አንድነቱ ምንድን ነው? መጀመሪያ ስለ አንድነት ማብራራት አለብን ብዬ አስባለሁ። እንዲያውም አንድነቱ አንድነት ብቻ ተብሎ የሚገለጣል። የባልና ሚስት ተዋህዶ ነው የሚባለው። ተዋህዶ ማለት ይህን ግስ የሚመስሉ ግን የማይተኩት ተመሳሳይ ቃላት አሉ። ተቀየጠ፣ ተቀላቀለ፣ ተደባለቀ፣ እነዚህን የመሳሰሉ የሚመስሉት ግን የማይተኩት አሉ። አሁን ተዋህዶ በሃይማኖት ቋንቋ ለምሳሌ እኔ ያለሁባት ቤተክርስቲያን ኦርቶዶክስ ተዋህዶ ነው የምትባለው። ተዋህዶ ማለት የሁለት ተቃራኒ ነገሮች ውህደት ማለት ነው። የማይመሳሰሉ በአኗኗር፣ በባህሪ፣ በጠባይ የማይመሳሰሉ ሁለት ነገሮች የተዋህዱበት ማለት ነው። ረቂቁ መለኮትና ግዙፉ ስጋ፣ ሟቹ ስጋና ዘላለማዊ መለኮት፣ ሰማያዊ መለኮትና ምድራዊ ስጋ፣ ሁሉን ቻዩ መለኮትና ምንም የማይችለው ስጋ፣ ድውያንን በሽተኞችን የሚፈውሰው መለኮትና በሽተኛው ስጋ በመዋሃዳቸው ይዋሃዳሉ ተብሎ ታስቦም ተገምቶም ተጠርጥሮም የማያውቁ ነገሮች። አሁን ይሄ የመለኮትና የስጋ ተዋህዶ በሃይማኖት ስንወስደው ተቀላቀለ፣ ተደባለቀ፣ ተቀየጠ አይባልም። ተዋህዶ ብቻ ነው የሚገልጠው። ለምሳሌ ወተትና ውሃ፣ ዘይትና ውሃ፣ እነዚህን የመሳሰሉ ነገሮች ሊቀላቀሉ ይችላሉ። ጤፍና በቆሎ፣ ኑግና ሰሊጥ፣ እነዚህን የመሳሰሉ ሊቀላቀሉ ሊዋሃዱ ግን አይችሉም። ይሄ ወደዚህ ወደ ሃይማኖቱ የመለኮትና የስጋ ተዋህዶ እንዲያውም በቤተ ክርስቲያናችን ትምህርት ሲሰጥ ለዚህ ተዋህዶ ምሳሌ ማንጸሪያ ምሳሌ ስለጠፋ ለማንጸሪያ ለመለኮትና ለስጋ ተዋህዶ ለሰውነትና ለአምላክነት ተዋህዶ መግለጫ ስለጠፋ ሊቃውንቱ ትንሽ ይቀርበዋል ተብሎ ለንጽጽር የተወሰደው የባልና ሚስት ተዋህዶ ነው። ሐዋርያው ቅዱስ ጳውሎስ የገለጠውም ይሄ ነው። ክርስቶስ ሙሽራ፣ ቤተክርስቲያን ሙሽሪት፣ ባሎች በክርስቶስ ሚስቶች በቤተክርስቲያን ይመሰላሉ። ይህ ምስጢር ታላቅ ነው፣ እኔም የክርስቶስና የቤተክርስቲያን ምሳሌ አድርጌ እወስደዋለሁ ብሎ በኤፌሶን መልእክቱ ላይ ወስዶታል። በዮሐንስ ወንጌል ስትመለከት ደግሞ ሙሽሪት ያለችው እሱ ሙሽራ ነው ተብሎ ክርስቶስ በሙሽራ፣ ቤተክርስቲያን በሙሽሪት፣ ቅዱሳን ጻድቃን፣ ሰማዕታት፣ መላእክት ደግሞ በሚዜ በዮሐንስ በኩል በሚዜ ተመስለዋል። ስለዚህ ውህደቱ የምን አይነት ውህደት ነው? አሁን ቅድም እንዳልከው አንዷ እንደውም አንተ አቅርበዋል። እንደውም ወልቃይት ጠገዴና ይሄ ኢትዮጵያ ውስጥ ሀበሻ ለሀበሻ ቀላል ነው። እንደውም አንዲት ሀበሻ ቻይናዊ ልታገባ ትችላለች። አንድ ፍጹም ድሃ ፍጹም ሀብታም ሊያገባ ይችላል። የጋብቻ ውህደት እነዚህ ልዩነቶች ማጥፋት ነው። ቅድም በመለኮትና በስጋ ላይ ያልኩ ተዋህዶ አድርገን የወሰድንበት ምክንያትም ሊቃውንቱ መለኮት ረቂቅ ነው፣ መለኮት ዘላለማዊ ነው፣ መለኮት ሕያው ነው፣ መለኮት ሰማያዊ ነው፣ መለኮት ሁሉን ቻይ ነው። ስጋ ደግሞ በዚህ ተቃራኒ እነዚህ ሁሉ ነገሮች የሉትም። በተዋህዶ አማካኝነት የመለኮትን ገንዘብ ለስጋ የስጋን ገንዘብ ለመለኮት አድርገን ወስደን ነው የምንናገረው። ስለዚህ ውህደቱ የሐሳብ የአመለካከት፣ የህሊና፣ የመንፈስ ውህደት ነው። ሌላው ተዋህዶ የተባለው ካንተ ዘር ተከፍሎ ከሷም ዘር ተከፍሎ ልጅ ይወለዳል። ያ ልጅ ጆሮ የኔ ነው፣ አፍንጫ ያንቺ ነው፣ ቀኝ እጁ የኔ ነው፣ ቀኝ እግሯ ያንቺ ነው የሚባል የሚከፈል ነገር የለም። አንተም ልጅ ነው የምትለው፣ እሷም ልጅ ነው የምትለው። የተዋህዶ ምሳሌ የሆነበት ምክንያት ነው። በጠባይ፣ በአኗኗር፣ በቋንቋ፣ በምንም ነገር የማትመስልህ ሴት ልታገባ ትችላለህ። ያንን ሁሉ የልዩነት ግድግዳ ግን ፍቅር ይንደዋል። ያንን ሁሉ የለያየ መጋረጃ ግን ፍቅር ይቀደዋል። ያንን ሁሉ ሰፊ ክፍተት ፍቅር ይሞላዋል። ስለዚህ ተዋህዶ የተባለበት ምክንያት በዚህ ነው ብዬ አስባለሁ።
ጥያቄ አለ።
እሺ።
የመጀመሪያ ነገር ራሳችንንም ስንመረምረው ሰው ከራሱ ጋር እንኳን እንዳይሆን እንደው በቀን ስንቴ ሲፋጭ አሁን እኔ ነኝ ይሄን የሰራሁት ምን ይሻለኛል እያለ አንድ ስህተት ሺህ ጊዜ እየደገመ ራሱ ጋር እየተጋጨ ራሱን እያስተካከለ ነው እድሜ ዘላለሙን የሚኖረው። ወደ ፍጽምና ያልበቃው ከራሱ ጋር ጠብ አለው።
እውነት
ሲጀመር ከራሱ ጋር ጠብ ያለው ሰው ሁለቱንም አንድ ሊሆን አይችልም።
አዎ፣ እውነት
ሲጀመር በእኔ እምነት። ሁለተኛ ነገር ደግሞ ሁለቱ የተለያዩ ሆነው በቃ ሁለት ናቸው። ከልዩነቱ ይልቅ ግን አንድነቱ ስለሚሰፋ ሁለቱ ነው አንዱ አንድ አካል አንድ አምሳል ሆኖ የሚለው፣ ምክንያቱም ከልጅ በፊት ስለሆነ ጋብቻው ያለው ልዩነቱ በምን መጀመሪያ ሰውየው ከራሱ ጋር አንድ ሳይሆን እንዴት ሁለቱ ነው አንድ ይሆናል?
አዎ።
እሷም እኮ ግጭት አለባት በራሷ። ስለዚህ ያስኬዳል ወይ?
እሺ፣ ለዚህ መልሱ ምንድነው ታውቃለህ?
አሁንም አለኝ።
መጀመሪያ ሰውዬው ሚስት ከማግባቱ ራሱን ማግባት አለበት። ራሱን ማግባት፣ ራስ ማስተካከል። አሁን ትልቁ ወደዚህ ደረጃ ከመምጣታችን በፊት እኔ ይሄ ጥያቄ ለመመለስ መታየት ያለባቸው ነጥቦች አሉ። አንደኛ እጅግ አስቸጋሪ የሚባለው በዓለም ላይ የሰው ጠባይና የአየር ጠባይ ነው። አሁን ኦዞን ተሸነቆረ፣ አየሩ ሙቀት በዛ እየተባለ ያለው በአየር ጠባይ ብልሽት ነው። የአየር ጠባይ ብልሽት ከምን የመጣ ነው? ደግሞ ከሰው ጠባይ መበላሸት ነው። እንደምታውቀው አሁን ኦዞን ተሸነቆረ የተባለው እግዚአብሔር ሱስ ኦዞን ስለፈጠረ አይደለም። እነ ቻይና፣ እነ አሜሪካ፣ እነ ህንድ፣ እነ ሩሲያ ሀያላን መንግስታት ከፋብሪካቸው በሚለቁት የተበከለ ጢስ ነው እየተበከለ ያለው። ስለዚህ ራሱ የአየር ጠባይ እየተበላሸው ማለት ከሰው ጠባይ ኮርጆ ነው ብዬ አስባለሁ። ስለዚህ የሰው ጠባይ በጣም ከባድ ነው። እንኳን ሌላውን ራሳችን በትክክል አናውቅም። ሌላው እየተጠናና ነው የሚሉሃል። አሁን አንዳንድ ጊዜ የሰው ሆዱ የወፍ ወንዱ ይባላል። ወፋውን ሲበር ወንዱን ሴት ይሁን አታውቀውም። ሴት ወፏ ብቻ ናት የምታውቀው ወንዱን ሴት ይሁን። የሰውንም ልብ የሚያውቀው እግዚአብሔር ነው። ስለዚህ መጀመሪያ ራስን ማዘጋጀት ያስፈልጋል። አሁን አብዛኞቻችን ከመጋባታችን በፊት እየተጠናናን ነው ብለን ነው የምናምነው። ግን አጠናናችን በራሱ መልሶ ሊጠና ይገባዋል ብዬ አስባለሁ። አንዳንድ ጊዜ የሰውየውን አለባበስ የሚያጠኑ አሉ። አመጋገቡን አንተ መቼም ቡቲክ አይደለም የምትከፍተው እኮ፣ አመጋገቡን የሚያጠናው ሆቴል አይደለም የምትከፍተው። ያ ተጨማሪ ነገር እኮ ነው። መኪና አለ ወይ፣ ቤት አለ ወይ? መልካም ነው። በቤት ኪራይ ከመንከራተት እኮ ቤት ያለው ሰው ቢገኝ መጥፎ አይደለም። በታክሲ ከመንከራተት እኮ መኪና ያለው ሰው ቢገኝ መጥፎ አይደለም። ግን ከመኪናው በፊት ሰውየውን አግኝተኸዋል ወይ? ከቤቱ በፊት ሰውየውን አግኝተዋለች ሲሉ እኔ ሁልጊዜ እናገራለሁ። ሲያፈቅር በመኪና ጭኖ ያንሸራሸረ ጓደኛ እጮኛ ሲጣላ መካይቱ ቢገጭስ ምን ምክንያት አለ? ስለዚህ አሁን የጠባዩ መጀመሪያ ሰው በትምህርት በእምነት ማለስለስ መቻል አለበት፣ ማስተካከል መቻል፣ ዋጋ ለመክፈል መዘጋጀት አለበት። አሁን በትዳር ውስጥ ትልቁ ስህተት ምንድን ነው? ብዙን ጊዜ ስለ ትዳር መረጃ ሲሰበስብ ሰው ከትዳር ስለሚገኘው ጥቅም ነው እንጂ መረጃ የሚሰበስበው ለትዳር የሚከፈለውን ዋጋ አይጠይቅም። ስለዚህ ወደ ትዳር ሲገባ ያልጠበቃቸው ነገሮች ያጋጥሙታል። በተጨማሪ ደግሞ እንደገና ስለ ትዳር መረጃ የሚሰጡ ሰዎች ደግሞ እንደገና ሁለት ጠርዝና ጠርዝ ያለ ሀሳብ ነው የሚሰጡት። አንዳንዶቹ ትዳር ገነት ነው፣ ትዳር ህይወት ነው፣ ትዳር ተስፋ ነው፣ ትዳር ፍቅር ነው ይለዋል። ይሄ የተዛባ መረጃ ይባላል። አንዳንዶቹ ደግሞ ትዳር እስር ቤት ነው፣ ትዳር እሳት ነው፣ ትዳር ጓንታናሞ ነው፣ ትዳር ቃሊቲ ነው ምናምን ሊሉ ይችላሉ። ይህም የተዛባ ነው። ፍጹም ደስታም ሊኖር አይችልም፣ ፍጹም ሀዘን ሊኖር አይችልም። ስለዚህ ህይወት ውስጥ እኔ 100% ባልና ሚስት ይግባባሉ ብዬ አስቤ አላቅም። ማሰብ ብቻ አይደለም እንደማይደረግም ስለማውቅ አላደርገው። እንኳን ሌላ አሁን ታውቃለህ፣ በየሃይማኖቱ፣ በየስነ ጽሁፉ፣ በየፊልሙ፣ በየድራማው ስለ መልካም ትዳር ሲነሳ አብርሃምና ሳራ ናቸው የሚጠቀሱት። የአብርሃምና የሳራ ትዳር ስኬታማ ነው የተባለው በየትኛው መመዘኛ ተመዝኖ ነው የሚለው ግን ትውልዱ ያውቅ። አብርሃምና ሳራ ምናልባት በእኛ ዘመን የትዳር መስፈርት የከሸፈ ትዳር ነው ማለት ትችላለህ። አንደኛ ቤት የላቸውም፣ ሁለተኛ ልጅ የላቸውም፣ ሶስተኛ ስደተኞች ናቸው። እነዚህ ሶስት ነገሮች አንድን ትዳር በዓለማዊ መመዘኛ በሰብአዊ መመዘኛ የተሟላ ሊያደርጉት አይችሉም። እንደገና ቤቶችም ጭቅጭቅ ነበረ። ትልቁ ብልሃት አብርሃምና ሳራ የሚደነቁበት ምክንያት ነው። አብርሃም ቤት ውስጥ ችግር ሲፈጠር ተሸካሚ ባል ነው። አብርሃምም ጥሩ ባል ነበረ። ሳራ ልጅ ባለመውለዷ ትበሳጭ ነበረ። ልጅ በማጣት ከባል ይልቅ ትልቁን ጫና የምትሸከመው ሴት ናት።
አብርሃም ግን አንደኛ ውጭ ማለት ይችል ነበር። እንደኛ ከንቱ ሰው ቢሆንና ሃይማኖት የሌለው ሰው እግዚአብሔርን የማይፈራ ሰው ቢሆን ማለት ነው። ሁለተኛ ደግሞ ከየመንደሩ መቼም አይጠፋም፣ አምቶ ማስረከብ ይቻላል። አላደረገውም። እንዲያውም ከአጋር እንዲወልድ የገፋፋችው እሷ ናት። በኋላም ችግር የፈጠረችው እሷ ራሷ ናት። እንደው ምን ታመጫለሽ ብሎ ረግጦ አልወጣም ወይም ውጭልኝም አላለም። ለዛውም ደግሞ የዛሬ 4000 5000 ዓመት ማለት እኮ ነው። ገና የሴቶች መብት የምናምን መብት እያለ የእንጀራ መብያ ከመሆኑ በፊት ማለት ነው። የሴቶች መብት ምንድነው ባልተረጋገጠበት ጊዜ አብርሃም የሳራ መብት አክብሮ ነበር የሚኖር። ወደ እግዚአብሔር አመለከተ፣ ለአጋርም ለሳራም እግዚአብሔር መፍትሄ ሰጠ። ስለዚህ ጠባይን ማስተካከል ኃላፊነትን መረከብ ያስፈልጋል። ለምትከፍለው ለምታገኘው ጥቅም የምትከፍለው ዋጋ አለ። ስለዚህ ይህ ኃላፊነት የገባው ትውልድ አይደለም። ሌላው ሰርግ ጋብቻና ሰርግ ይለያያል። አሁን ብዙ ሰው የሚመስለው ምንድነው? ሰርግ ጋብቻ ይመስለው። ሰርግ ማለት የመክፈቻ ስነ ስርዓት ነው። በቃ አለቀ። የአንድ ቀን ጉዳይ ነው። አንዳንዱ ሰርግ መክፈቻው ያምርና መካከል ላይ የሚበላሻል፣ ኑሮ የሚበላሻል። እኔ እንደው ከዚህ በፊትም ሰርግ ላይ አስተምሬያለሁ። ደቡብ አፍሪካ ታውቃለህ፣ የዛሬ 4 ዓመት የዓለም ዋንጫ አዘጋጅታለች። ያ ሁሉ መክፈቻ ያ ሁሉ ስነ ስርዓት ተደርጎ ዋንጫውን ግን የወሰደው ስፔን ነው። በጣም ያሳዝን ነገር፣ የደከመች ደቡብ አፍሪካ ናት፣ ዋንጫውን የወሰደው ስፔን ነው። አሁን በትዳርም መክፈቻው በጣም ያምርና ስንት ሺህ ብር ወጥቶበት ተበልቶ ተጠጥቶ እንደ ሃይማኖት ከሆነ ተዘምሮ እንደ ዓለማዊ ተዘፍኖ ተጨብጭቦ፣ ሰኞ ግን ዋንጫ የለም።
ወደ ሁለተኛው ጥያቄ ሳልፍ በተለይ ከተወሰኑ ዓመታት በኋላ እየደመቀ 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 የመጣ ወሬ ነው እና በደንብ የሚታይ እንጂ አንድ ሰው ታዋቂ ሰው አድኖ ወደ ኋላ ሃይማኖት ጎራ መክተት፣ ሃይማኖቱ ምንም ሊሆን ይችላል። ከዛ ደግሞ የሃይማኖቱ ውስጥ ያሉ ማህበራት ያንን እንደ ልዩ ነገር አይቶ መቁጠር ወይ እንዲሰብኩ ወይ እንዲዘምሩ ወይ ሌላ ነገር እንዲሰጡ ሲጋብዙ ራሱ በልዩ አጀብ ተነግሮ እከሌ የሚባለው ሰው ሊመጣ ነው ብሎ እንደዚህ ያስነግራሉ። እኔ እስከሚገባኝ አንድ ኮንሰርት የሚያዘጋጅ ወይም አንድ promoter ታዋቂ ሰው የሚያሳድድበት ምክንያት እንጀራው ነው። አንድ ታዋቂ ሰው ስለያዘ ጥሩ ብር ስለሚያገኝ ነው። አንድ ሃይማኖት ምን እንደው ምን አይነት ሰራዊት ማብዛት ፈልጋ ነው ወይስ ምን አይነት አባዜ ቢጠናወታት ነው ታዋቂ ሰው እያደነች ከገባ በኋላ እንደው ቡራ ከረዩ እያሉ መሸለሉ?
በጣም ጥሩና በጣም አስፈላጊ ጥያቄ ነው ብዬ አስባለሁኝ። ሃይማኖት፣ ፖለቲካ፣ ኳስ፣ ዓለማውያን ነገሮች በጣም የተለያዩ ናቸው። ሃይማኖት ሰዎች የሚወልዱት፣ ሰዎች የሚያኖሩት፣ ሰዎች የሚገሉት ጉዳይ አይደለም። ፖለቲካን ሰዎች ይፈጥሩታል፣ ሰዎች ያሳድጉታል፣ በፈለጉ ጊዜ ይገሉታል። የምስራቁን ርዕዮተ ዓለም አይተሃል። የእነ ሌኒን ርዕዮተ ዓለም አይተሃል። እነ ሌኒን ወለዱት፣ እነ ሚካኤል ጎርባቾቭ ገደሉት። በቃ አለቀ። በኳስም ጉዳይ ኳስ የሆነ እንግሊዝ ሀገር ተጀመረ ነው የሚባለው። ወሬውን ስንሰማ እንግሊዝ ሀገር ተወለደ፣ ብራዚል አደገ፣ መልሶ እንደገና የእንግሊዝ መለያ በቅኝ ግዛት ማክተም ያጣቸውን የእንግሊዝን ዝና መልሶ በዓለም ላይ እየናኘ የእንግሊዝን ቀበሌዎች ሳይቀር እነ ሊቨርፑል፣ እነ ቼልሲ፣ እነ ማንቸስተር እኮ ለንደን ከተማ ውስጥ ያሉ ፒያሳ፣ መርካቶ፣ 4 ኪሎ ማለት ናቸው አይደለ? በተዘዋዋሪ ዓለምን ከጠመንጃ ቅኝ ግዛት ወደ አእምሮ ቅኝ ግዛትነት አዘዋውሮ ዓለምን የሚቆጣጠሩበት መንገድ ነው በአሁኑ ጊዜ። ሃይማኖት ግን ቅድም እንዳልኩ መስራቾቹ ሰዎች አይደሉም። የህሊና ጉዳይ ነው፣ የነፍስ ጉዳይ ነው፣ የአእምሮ ጉዳይ ነው። ሰዎች ወደ ማንኛውም ሃይማኖት ቦታ ሲሄዱ የሚሄዱት ሰዎችን ፍለጋ አይደለም። ሰዎችን ከፈለጉማ ከዛ ቦታ የተሻለ ሆቴሎች አሉ፣ መዝናኛ ቦታዎች አሉ፣ ፊልም ቤቶች አሉ፣ ቲያትር ቤቶች አሉ። በዝና ጉዳይ በስልጣንም ጉዳይ ከሆነ ደግሞ ከቤተ ክርስቲያን ይልቅ ቤተ መንግስት ብትሄድ የተለየ ጉዳይ ሊፈታል ይችላል። ስለዚህ አሁን በእኛ ዘመን የተፈጠረው ችግር ምንድን ነው? ሃይማኖት አሽቆልቁሎ ወርዶ ራሱን ከፖለቲካና ከኳስ ተራ አሰለፈ። ፖለቲካ በመራጮቹ ድምፅ ብዛት የሚወሰን ነው ታውቃለህ። ኳስ በቲፎዞዎቹ መምጣትና መቅረት ላይ የሚወሰን ነው። ሃይማኖትን ከነዚህ ተለይቶ በሰዎች ሐሳብ፣ በሰዎች መልካም ፈቃድ፣ በሰዎች በጎ በሃይማኖት ቁጥር በሃይማኖትና በፖለቲካ በኳስ ይለያያል። በሃይማኖት 2 ቁጥርና 2 ሚሊዮን ቁጥር አንድ ነው። በፖለቲካ 2 ቁጥርና 2 ሚሊዮን ቁጥር አንድ አይነት አይደለም። ለምሳሌ ስቴዲየም ሁለት ሰዎች ቢገቡና 10,000 ሰዎች ቢገቡ እስቲ አንድ አይነት አይደለም። በምርጫ ጊዜ 10 ሰዎች ቢደግፉና 10,000 ሰዎች ቢደግፉ ልዩነት ያመጣሉ። በሃይማኖት ግን ሁለት ሰዎች ቢያምኑና 2 ሚሊዮን ሰዎች ቢያምኑ ከቁጥር ያለፈ ትርጉም የለውም። ምክንያቱም በሰዎቹ በጎ ፈቃድ እየተመሰረተ አይደለም። ይሄ አሁን ከዘመናት በኋላ ሃይማኖት ምን አይነት አደጋ ገጠመው? ቅደም ተከተሉ የተምታታበት ጉዳይ ውስጥ ገባ። በሃይማኖት ቋንቋ ገንዘብ መጥፎ አይደለም፣ ዝና መጥፎ አይደለም፣ ግን የቱ ይቀድማል? መጽሐፍ ቅዱስ አስቀድማችሁ መንግስቱና ጽድቁን ፈልጉ ሌላው ይጨመርላችኋል ነው የሚለው። በተጨማሪ ቅድም ከነገርኩህ አንጻር ደግሞ ሌላው መታየት ያለበት በጣም ለብክለት ለማስመሰል የተጋለጠ ሃይማኖት ነው። እኔ እንደውም ብዙ ጊዜ የምናገረው ምንድነው፣ ወተትና ሃይማኖት ለብክለት የተጋለጠ ነው። ትንሽ ነገር ይጎላበታል። ለምሳሌ አንተ አንድ ትንኝ ቡና ውስጥ ቢገባና ወተት ውስጥ ቢገባ ይታያል። ወተት ቡና ውስጥ እኮ ሳታውቅ ሁሉ ልትጠጣው ትችላለህ። ምክንያቱም ጥቁር ነው ይሸፍነዋል። ነጭ ልብስ ላይ ቡና ጠብ ቢልና ጥቁር ልብስ ላይ ቡና ጠብ ቢል አንድ አይነት አይደለም። ሃይማኖት አንድና አንድ ሲደመር ሁለት ብለህ የምታረጋግጠው ጉዳይ አይደለም። ለምሳሌ እኔና አሁን እኔ እዚህ ቁጭ ብለን እናንተ እያወራን እግዚአብሔርን እኮ ፊት ለፊት እያየሁት ነው ብልህ ልክ አይደለም ማለት አትችልም። ምክንያቱም እየተነጋገርን ያለነው ስለ ስሜት ሕዋሳት አይደለም።
አዎ እኔ ማየት ስላልቻልኩ ሌላ ሰው ማየት አይችልም ማለት አልችልም።
በቃ እሱ ነው የምልህ። ይሄ በመሆኑ ለብክለት የተጋለጠ ነው፣ ለአስመሳዮች የተጋለጠ ነው። በሃይማኖት ውስጥ ምን አለ መሰለህ፣ በሃይማኖት ውስጥ በማን ጀማሪ የሚባል አለ። ጀማሪ ሾፌር፣ ጀማሪ ፖለቲከኛ፣ ጀማሪ ነጋዴ፣ ጀማሪ ክርስቲያን፣ አፍለኛ እንጀራ በቃ አፍለኛ።
አፍለኛ እንጀራ ነው የሚባለው።
አሁን የጀማሪ ሾፌር ገና በርቀት ሲያይ ነው ክላክስ የሚያደርገው። ጥንቃቄው በጣም ገደብ ያለ ጥንቃቄው ግን ከእውቀት ሳይሆን ከፍርሃት የመነጨ ነው። አሁን ጀማሪ ክርስቲያን ለምሳሌ ኪና ሻይን ጠጣ ብትለው ቆይ እስቲ ብርጭቆ ላይ ልጸልይበት ሊል ይችላል። ቆይ ስኳር ልጸልይበት ሊል ይችላል። ከእውነተኛ ሃይማኖት የመነጨ ከእምነት የመነጨ አይደለም። ይሄ ከጊዜያዊነት ከስሜታዊነት የመነጨ ነው። ይሄ ጎርፍ ይባላል። አሁን ጎርፍ ስለሆነ መቼም ጥሩ ዋናተኛ የሚባለው ጎርፍ ላይ የሚዋኝ አይደለም። የዋናው ውድድር ሲደረግ ታውቃለህ አይደለ? ጎርፍና ጠራ ውሃ ላይ ነው።
የጠራ ውሃ ነው።
ጎርፍ ማዕበል ላይ ከዋኘማ ሰውየው ራሱ አይምሮ በሽተኛ ነው። ተወዳዳሪ አይደለም። ይሄ ተግደርዳሪ ነው። ተወዳዳሪና ተግደርዳሪ ይለያያል። ስለዚህ ሃይማኖት ለእንዲህ አይነት ነገሮች የተጋለጠ ስለሆነ ለማስመሰል ቅርብ ነው። ለምን ለማስመሰል ቅርብ ሆነ? አንድና አንድ ሲደመር ስንት ነው ብለህ የምታረጋግጠው ጉዳይ አይደለም። በ color፣ በሽታ፣ በዳሰሳ፣ በስሜት ሕዋሳት የምታረጋግጠው ጉዳይ የህሊና ስራ ነው። ስለዚህ የህሊና ስራ ላይ ገብተህ ደግሞ ያኛው ልክ ነው ይሄኛው ልክ አይደለም የምትለው ደግሞ ጉዳይ አይደለም። ለምሳሌ በሃይማኖቶች ተመልከት። ከየትም ይምጣ ሰውየው፣ ከዘፈን ሊመጣ ይችላል፣ ከሌላ ቦታ ከስልጣን ሊመጣ ይችላል። የሰውየውን ህይወት ከመለወጥ ይልቅ በሰውየው ዝና የራሳቸውን ኑሮ ለመለወጥ ነው የሚፈልጉት። መጀመሪያ በሃይማኖት ደረጃ ቅድም እንዳልኩ 2 ቁጥርና 2 ሚሊዮን ቁጥር እኩል ነው ብያለሁ። ሰው በሚለውን የሚመዘግብ በሃይማኖት ደረጃ መዝገቡ ሲገላበጥ በመንግስተ ሰማያትም አርቲስት ገሌ፣ መቶ አለቃ ገሌ ወይም ኢንጂነር ገሌ፣ ፓይለት ገሌ አይደለም፣ ሰው ገሌ ነው የሚባለው በሃይማኖት መዝገብ ስትመለከተው። እኛ ነን አሁን የማንጠልጠያ አበጅ እርስ በርሳችን የምንሿሿመው እንጂ መንግስተ ሰማያት ወይም ሲኦልም ስንወርድ ዶክተርነት የሚያገለግለውን ገነትም ስትገባ በዶክተርነት አይደለም የምትገባው። ስለዚህ አንደኛ በአሁኑ ጊዜ ብዙ ተፈናቃዮች አሉ። በጎርፍ የተፈናቀሉ አሉ፣ በጦርነት የተፈናቀሉ አሉ፣ በመሬት መናወጥ የሚፈናቀሉ አሉ። በተለያየ በዓለም ላይ ብዙ ተፈናቃዮች የበዙበት አሁን ሰሞኑን ደቡብ ሱዳን ሰምተሃል። በጦርነቱ ምክንያት ብዙ ሰዎች እየተሰደዱ ኢትዮጵያ ገብተዋል። እዛው ደግሞ ከምስራቅ ወደ ምዕራብ ሀገር ላይ ደግሞ የሚፈናቀሉ አሉ። በአሁኑ ጊዜ ደግሞ የ copyright ተፈናቃዮች አሉ፣ በየቦታው የስነ ጽሁፍ ተፈናቃዮች አሉ፣ የስልጣን ተፈናቃዮች አሉ። የተለያዩ ጉዳይ ያላቸው በተለያየ ምክንያት የሚፈናቀሉ። ይሄ ሰዎች ሲከስሩ ወደ ሃይማኖት መምጣት ወንጀል አይደለም። መቼም አንተ በከፋ እግዚአብሔር መልካም ነው፣ በመከራም ጊዜ መሸሸጊያ ነው። ግን የመጣህበትን ዓላማ ስተህ ዝናህን ሌላ የንግድ መስመር መክፈት ግን ደግሞ ይሄ ደግሞ ተጨማሪ ወንጀል ነው። ስለዚህ ይህን ማስተካከል ያለባቸው የሃይማኖት ድርጅቶች ናቸው። የሰውየውን ህይወት ሳይለውጡ አሁን ለምሳሌ አንተ ዝነኛ ሆነ አንድ ቤተክርስቲያን ብትሄድ እስከዛሬ ምን ኃጢአት ሰርተሃል፣ ምን ጥፋት ሰርተሃል ሳትባል ዝና ብቻ ተገንጥሎ ተወስዶ በአንተ ማስታወቂያ ይሰራብሃል። እዛ ላይ ታዲያ አንተ እኔ ውስጤ ነው ውስጤ መለወጥ አለበት ብለህ መከራከር መናገር አለብህ።